እግዚአብሔር እንላለን። ዓለማትን የፈጠረውን ነው እግዚአብሔር የምንለው። በተለይ እግዚአብሔር በዚህ ዘመን እየተረሳ በልቡናችን ውስጥ ሁሉ እየጠፋ ያለበት ሁኔታ ነው ያለው እና እንዲሁ እግዚአብሔር ማን ነው? እኛ እግዚአብሔር የምንለው የሚታየውም የማይታየውም ሳይኖር የነበረ ቀዳማዊ የትመጣነት የሌለው
ማንም ሳይኖር ብቻውን ነበረ። Before time ማለት ነው። ምናልባት ከ time በፊት ማለት ነው። Time ፍጡር ነው በነገራችን ላይ። እኔና እናንተ even ያለንበት ዓለም 3D ነው። ሶስት ወይም ደግሞ በ three dimension ማለት ነው። ወይም length፣ width እና height ማለት ነው። በእነኚህ በሶስቱ የተወሰነ ዓለም ነው።
መቅሰፍት ዘመን ነው። ክርስቲያኑ አባቶች እንደተናገሩት እስካሁን ከምናውቀውና ከምናየው የበለጠ ከባድ መከራ በዓለማችን ላይ ይመጣል። ቅርብ ነው፣ በጣም ቅርብ ነው። የጠማምነቱን ፍዳ እየከፈልክ ትኖራለህ ይላል። ያለንበት ዘመን የፈተና ዘመን፣ የፈተና ዘመን ብቻ አይደለም፣ የመከራ የጭንቅ ዘመን።
ህዝቡ አንድ መልእክት ንገርልኝ። ሐዋርያው ቅዱስ ጳውሎስ የተናገረው በኤፌሶን ጢሞቴዎስንና ሌሎችን ሾሞ ነበር። ሌሎችን ካህናት ቀሳውስት ነበሩና ለእነሱ ሲነግራቸው የተናገረው ነው። በኋላ ዘመን ለመንጋው የማይራሩ ጨካኞች እረኞች ይመጣሉ ነው የሚለው።
ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ። እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬ የኖህ መርከብ ሚዲያ ቆይታችን ብንሰማቸው ያልኳቸው ርዕሰ ጉዳዮች አሉ፣ ቆይታ የምናደርግባቸው ማለት ነው። በቅድሚያ ግን እንኳን አደረሳችሁ ለማለት እወዳለሁኝ። እንደ አጋጣሚ ሆኖ በትናንትናው ዕለት ነበረ ይህን ፕሮግራም ላጋራችሁ የወደድኩት፣ ነገር ግን ሰፈር መብራት አልነበረም እና ጠፍቶ በዚያ ምክንያት እንግዲህ share ላላደርጋችሁም ሳላጋራችሁ ቀርቻለሁ ማለት ነው። እንግዲህ በቅድሚያ አሁንም እንኳን አደረሳችሁ ለማለት እወዳለሁኝ። የመጀመሪያው ያው ቢያልፍም ለእናታችን ለቅድስት ኪዳነ ምሕረት ዓመታዊ በዓል፣ በሁለተኛ ደረጃ ስንጠብቀው ለነበረው ስንመኘው ለነበረው ታላቁ ጾም ወይም ደግሞ የቤተክርስቲያናችን ጾም እንግዲህ በሁለት ይከፈላል። የአዋጅ ጾምና ግል ጾም ተብሎ የአዋጅ ጾም የምንላቸው በዋናነት እንግዲህ ሰባቱ ናቸው። ከሰባቱ ደግሞ ዋናው ዋናው ማለት ከሌሎቹ የሚበልጥ ማለት አይደለም፣ ግን በቁጥር ማለት ነው። ልክ ከዚህ በፊትም ለመናገር እንደሞከርነው ነቢያትን ስናነሳ አራቱ አበይት ነቢያትና 12ቱ ደቂቀ ነቢያት እያልን እናነሳለን እና ነቢያት ከነቢያቱ ይለያያሉ ማለት ሳይሆን በጻፉት እና በተናገሩት ትንቢት መጠን ወይም ደግሞ መጽሐፍ ቅዱስ ስንመለከት በተቀመጠው የመጽሐፍ ቅዱስ ክፍላችን ምዕራፋቸውና ቁጥራቸው ብዛት ለማለት ነው እንጂ ሌላ አይደለምና በተመሳሳይ ጾሙንም ስናስብ አብይ ጾም ከሌሎቹ አጽዋማት በቁጥር በዛ ያለ ለ55 ቀን ነው እንግዲህ የሚጾመው። እነኚህ ይሄ አጽዋም ይሄ ጾም ሲጾም እንደሚታወቀው በቤተክርስቲያናችን አስተምሮ የቤተክርስቲያናችን አባት የሆነው ቅዱስ ያሬድ በ8 ሳምንታት ከፋፍሎት እነኚህን 8 ሳምንታት እንግዲህ አሁን ላይ ጀምረናል። ከስምንቱ ሳምንታት መካከል አንዱን እንግዲህ ዘወረደ ተብሎ ተጀምሯል ማለት ነው። ያ አዳምና ሔዋን ላይ የተጻፈው የዕዳ ደብዳቤ፣ የሞት ደብዳቤ በሲኦል በሞተ ስጋ ላይ፣ በሞተ ነፍስ ላይ በሞተ ስጋ በረድኤተ መቃብር ላይ ረድኤተ ሲኦል ተፈርዶባቸው የነበረው የአዳምና የሔዋንን ያን የዕዳ ደብዳቤ ለመቅደድና ተንስኡ ለጸሎት ተብሎ በሲኦል ክርስቶስ ተገልጦ ነፍሳትን ከዛ እስራት የሚፈታበት ዘመን የደረሰበትን ታሳቢ ያደረገን ያን እያሰብን እነዚህም ደግሞ ከክርስቶስ ልደት በፊት የነበሩ አባቶቻችን ነቢያት ጌታችን ይወርዳል፣ ይወለዳል፣ መሲሁ ይመጣል እያሉ ሲጾሙት የነበረውን ጾም ታሳቢ ያደረገ ዘወረደ በሚል ቤተክርስቲያናችን በዚህ ልክ ይሄንን ዕለት ታከብራለች ማለት ነው። ኦርቶዶክሳውያን እህቶች ወንድሞቼ፣ ሁላችንም እንግዲህ ለዚህ ጾም እግዚአብሔር አቅሙን፣ ብርታቱን፣ ኃይሉን፣ ጽናቱን፣ ጸጋውን ሰጥቶን ጾመን ደግሞ ጾመን እንደዚሁ ደግሞ ለብርሃነ ትንሣኤው እንዲያደርሰን። በጣም ነው የሚገርመው። ይህቺ ቅድስት ቤተክርስቲያናችን እውነት ለመናገር ስንዱ እመቤት የምትባለውም ለዛ ነው። ለሁሉ ነገር መልስ አላት። ስርዓቷ፣ ሁሉ ነገሯ ደስ ይላል። እንደው አነጋገራችንን ያው አሁን current ላይ ያለንበት ዓለም ምናልባት የ secular world እኔና እናንተ ልጆቿን ስለጠለፈባት በማይሆን አይነት መልኩ ሽታችን ወይም ሽታችን ማለት መዓዛችን የቤተክርስቲያን መዓዛ አይደለ የሚመስሉ ነገሮችን ብንመለከትም እንኳ ግን ቅድስት ቤተክርስቲያናችን ግን አነጋገራችን፣ አለባበሳችን፣ አመጋገባችን፣ ሁኔታችን እያንዳንዷ ህይወታችን ላይ ያለችው እንቅስቃሴን ቤተክርስቲያናችን ታስተምራለች። ለሁሉም መልስ አላት ነው። ስለዚህ አሁንም ጾማችንም ጸሎታችን፣ ንስሐችን እንደዚሁም ደግሞ መባችን በእግዚአብሔር ዘንድ ተቀባይነት ይኖረው ዘንድ የሚያስችለውን ስርዓት የምታስተምረን ቅድስት ቤተክርስቲያናችን የዚች ቤተክርስቲያን ልጆች በመሆናችን በእውነት እግዚአብሔር ልናመሰግነው ይገባል። ይሄ የመጀመሪያው መልእክቴ ነው። ስለዚህ ሁላችንም ለጾሙ በርትተን ጾመን በሀገራችን ላይም በዓለም ላይም የምናየው መከራ እንደዚሁም ደግሞ ለእኔና ለእናንተ በስጋችንም በነፍሳችንም በረከት የምናገኝበት እንዲሆንና እንደዛ ያስችለን ዘንድ እግዚአብሔር አምላካችን መልካም ፈቃዱ ይሁንልን ለማለት እወዳለሁኝ። ይህንን ካልኩኝ ከትናንት ወዲያ ባጋራኋችሁ መልእክት ላይ ወንድማችን አኬ ባጋራው ማለት ነው የተለያዩ መልእክቶችን ጠመር አድርጌ ለእናንተ share ማድረግ ይታወቃል። ታዲያ ያንን ታሳቢ ያደረገም የተለያዩ comment ኦችን ለማየት ችያለሁ። ከ100 በላይ comment ኦች ተሰጥቶ አይቻለሁኝ። ከእነኚህ ከመቶዎች እንግዲህ አብዛኛውን አይቼዋለሁ፣ ሁሉንም በሚባል ደረጃ አንዳንድ ቅሬታ ያዘለባቸውን comment ኦችም ለማየት ችያለሁ። አንዳንዶቹም እንዲሁ በስድብ መልኩ ለመሳደብ የሞከሩ ሰዎች አሉ። አንዳንዱ እንዲሁ ለዩቲዩብ ሽቀላ ስትሉ ነው እንደዚህ የምታደርጉት ምናምን የሚል አለ። ዞሮ ሰው የመሰለውን መናገር መብት አለው፣ ማንም አይከለክለውም። ግን ደግሞ comment ከሰጠን አይቀር ሀሳብ ላይ መሰረት ያደረገ ነገር comment ብናደርግ የተሻለ ነው ብዬ አምናለሁ። መብታችሁ ነው የፈለጋችሁን ማለት ከምንም የእናንተን ማንነት ነው የእናንተን የሰውነት level ና ክብደት ነው መለኪያ የሚሆነው እንጂ የሌላውን አካል አይደለም። ስለዚህ ለሁሉም comment ግን thank you ለማለት እወዳለሁ። ታዲያ ወንድማችን አኬ በተናገረውን ነገር መሰረት በማድረግ እንደዚህ አይነት ሀሳቦችን share መደረጉ ወይም ማጋራቴ በራሴ በግሌ አመኝበት ትክክል ነው ብዬ ስላመንኩ ነው ያጋራኋችሁና ወንድማችን የተናገረው ነገር እውነት ነው። ይቅርታ፣ እውነት ነው። In a sense ምን ማለት ነው? ድንግል ማርያምን የአዳምን ስጋ አልያዘችም የሚል ክርክር ሲጀመር የሚነሳ አይደለም። ለምን? እሷ ሰማያዊት አይደለችም። ሰማያዊት አይደለችም ማለት ከሰው ወገን ናት ነው ባጭሩ። ከሰው ወገን ናት የሚለው እሱ የተናገረበትን angle ሁላችሁም ሰምታችኋል። ድንግል ማርያም የአዳምን ስጋ አልያዘችም ብሎ የሚለኝ ሰው ካለ ይምጣና ይከራከረኝ የሚል ሀሳብ አንስቷል። ሲጀመር ይሄ ለክርክር የሚቀርብ አይደለም። ማንም ድንግል ማርያም የአዳምን ስጋ አልያዘችም ብሎ የሚከራከርም የለም። ይሄ reality ነው። የአብርሃምን መልክ ይዛል እንጂ የመላእክትን መልክ አልያዘም ማለት ምን ማለት ነው? የአዳምን ስጋ ነው የያዘችው ነው። ግን የአዳምን ስጋ ነው የያዘችው ማለት ግን መጨረሻ ላይ ግን እሱ የተናገረበት መንገድ አዳም ሞቷል። ግን ደግሞ አዳም የሞተው ሌሎችም እንግዲህ የጥንተ አብሶ የሚባለውን ጉዳይ በተመለከተ የኃጢአቱ ሳይሆን መርገሙ ነው የተላለፈው የሚለው አንዱ ነገር ነው። በዋናነት ግን የድንግል ማርያም ጋር ስንመጣ ድንግል ማርያም ደግሞ ሞታለች። ሞታ ግን አልቀረችም። በነገራችን ላይ ተነስታለች። ክርስቶስም ሞቷል፣ ግን ተነስቷል ነው። ግን የሞቱት ነው መሰረታዊ ጥያቄ እዚህ ጋር ነው። የሞቱት ግን ጥንተ አብሶ ድንግል ሎቱ ስብሐት ድንግል ማርያም ለምን የሞት የኃጢአት ደሞዙ ሞት ነው። የሚሞት ድንግል ማርያም የሞተችው የኃጢአት ደሞዝ የተባለው ሞት ወይም ደግሞ የኃጢአት ስላለባት አይደለም። ስለዚህ የአዳምን ስጋ ከለበሰች ሞተች። የሞተችው ግን ያ የእርግማን ስላለባት የሚል ለዛ ቀዳዳ የሚያበጅ አይነት ሀሳብ ሆኖ ስላገኘሁት ነው። ሁላችንም ቢሆን ይህን ሀሳብ አይ ትክክል አይደለም በሚል ያን አንስተን እንዲህ አይነት ማስረጃዎችን በማቅረብ በመጠመር ያቀረብነውና የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን ብሎ የተናገረው ኢሳይያስ ድንግል ማርያም ዘር ናት። ከዚህ በፊት ለመናገር እንደሞከርኩት እግዚአብሔር እስመ አልቦ ነገር ለይሳነው ለእግዚአብሔር ነው። ለእግዚአብሔር የሚሳነው ነገር የለም ነው። ለእግዚአብሔር የሚሳነው ነገር የለም ካልን ድንግል ማርያምን ከእንደዚህ አይነት ጥንተ አብሶ አይጠብቃትም ብሎ ማለት የእግዚአብሔርን ከሃሊነቱንም እንደ መዳፈር ይቆጠራል ነው። ስለዚህ ይቅርታ፣ ምናልባት ከዚህ በፊትም እግዚአብሔር አምላካችን ዓለማችንን ካለመኖር ወደ መኖር ከማምጣቱ በፊት ወይም ደግሞ ዓለምን ሲፈጥር ዓለምን በሚፈጥርበት ሰዓት በዕለተ ሰንበት በቀዳማዊ ሌሊት ጀምሮ እግዚአብሔር ዓለምን መፍጠር ጀመረ። በሚፈጥርበት ሰዓትም እግዚአብሔር የባህሪው ነጸብራቅ የሆኑ ራሱን የገለጠበት መንገድ how can to introduce yourself፣ እግዚአብሔር ራሱን እንዴት አስተዋወቀው፣ እንዴት ራሱን ገለጠ፣ እንዴት ለዓለም ገለጠ በሚል ስነ ፍጥረትን መነሻ በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን አስተምሮ የአክሲማሮስን መጽሐፍም አንስተን የተናገርንበት ጊዜ አለ። እሱ ምንድነው? ለምሳሌ እግዚአብሔር እኔ ሁሉን ቻይ አምላክ ነኝ አለ። ሁሉን ቻይነቱን የገለጠበት የመጀመሪያው ፍጥረቱ እሳት ናት። እሳት ደግሞ ሁሉን የምታቃጥል፣ ሁሉን የምትበላ፣ ተራራው ካልከለከለው፣ ወንዙ ካልገደበው፣ ውሃ ካልገደበው በስተቀር ሁሉን የሚያጠፋ ነው። ይሄ የእግዚአብሔር የሁሉ ቻይነቱን መገለጫ አድርጎ የፈጠረው እሳት ነው። ስለዚህ ምን ማለት ነው? ይህን ያመጣሁበት ሐሳብ ምክንያቱ ምንድነው? እግዚአብሔር ሁሉን ቻይ ከሆነ ድንግል ማርያምን ከእንደዛ አይነት ጥንተ አብሶ ለመጠበቅ የሚሳነው አምላክ አይደለም ነው። አራት ነጥብ። እግዚአብሔር መጀመሪያው ፍጥረቱ እሳት ብለን ከዚህ በፊት ተናግረናል። ይቅርታ፣ እሳት እንደምናውቀው ሁሉም ማቃጠል የሚችል ነው። ምንም ነገር እሳት፣ ውሃ፣ ገደል፣ ወንዝ ካልከለከለው በስተቀር፣ እግዚአብሔርም ቸርነቱ ካልከለከለው በስተቀር ሁሉም ማድረግ የሚችል ነው። እሳት በውስጡ ሶስት ጸባዮች አሉት ተብለናል። ብርሃንነት፣ ሙቀትነት፣ ደረቅነት። ሶስት የሆነበት ምክንያት ግን እግዚአብሔር ሶስት ስለሆነ አይደለም፣ ስላሴነትን ነው፣ Trinity ን ነው የሚያመለክተው ብለን ተናግረናል። እግዚአብሔር አብ ሁሉን ቻይ ነው። እግዚአብሔር ወልድ ሁሉን ቻይ ነው። እግዚአብሔር መንፈስ ቅዱስ ሁሉን ቻይ ነው ነው ባጭሩ። የአብ ሙሽራው፣ የወልድ እናቱ፣ የመንፈስ ቅዱስ ጽርሐ ቤቱ እያልን የምንናገርላት ቅድስት ድንግል ማርያም እናታችንንም እንደዚህ አይነት በደልና ኃጢአት የከለሏት የሸፈኗት ስላሴ ናቸው። ስለዚህ ያንን ታሳቢ ያደረገ መገንዘብና መረዳት እንዲኖረን በሚል ነው ሀሳብ ያቀረቡትና የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን በሚል የተናገረው የኢሳይያስ ቃልም የሚያስረግጥልን ያን ነው። የለበሰችው የአዳምን ስጋ ነው። ይሄ የሚካድ አይደለም። አባታችን አዳም ከገነት በተሰደደ ጊዜ ተስፋው ማናት? ድንግል ማርያም ነበረች። በአክናፈ ልቦናው ሰንቋት ከገነት የተሰደደው አዳም ድንግል ማርያምን ነው። ዓለም ሳይፈጠር አስቀድሞ ድንግል ማርያም በእግዚአብሔር ሕሊና ታስባ ትኖር ነበረ ይላል እኮ። እግዚአብሔር የሚሳነው የለም ነው ባጭሩና የራሱን ማደሪያ የራሱን መንገሻ እርሱ ለይቶ አክብሮ ከፍ ከፍ አድርጎ ጠብቆ ከዚህ መርገም፣ ከዚህ ከአዳም ላይ ከተላለፈው መርገም ሰወራት፣ ጠበቃት ነው እንጂ የአዳምን ስጋ አልለበሰችም የሚል መከራከሪያ ነጥብ ያነሳም የለ፣ አይነሳም፣ የሚነሳም አይደለም። የአብርሃምን መልክ ይዟል እንጂ የመላእክቱን መልክ አልያዘም ማለት ያንን በደንብ ሊያስረዳ የሚችል ሐሳብ ስለሆነ ማለት ነው። በሌላ በኩል እግዚአብሔር አምላካችን ዓለምን ሲፈጥር ራሱን የገለጠበት በሚል እንግዲህ እሳት ብያችኋለሁ። የመጀመሪያ ሁሉን ቻይነቱ የቸርነቱ መገለጫ ውሃ ነው። ውሃ ሁሉም እንደምናውቀው የተጠማውን የሚያረካ ነው። ምንድን ነው የሚባለው? ከጥማችን የምንረካበት ነው። ክርስቶስም የሕይወት ውሃ ምንጭ ነው። ቸርነቱን የሚገልጥበት የውሃ ተፈጥሮ ያንን ነው የሚያመላክተን። እንግዲህ በቀዳማዊ ሌሊት በዕለተ ሰንበት የተፈጠሩ ፍጥረታት የእግዚአብሔር የባህሪው ነጸብራቅ እያልን ከዚህ በፊት የተነጋገርናቸው። የመጀመሪያው ሁሉን ቻይነቱን የገለጠበት እሳት ነው። ሁለተኛው ውሃ ቸርነት ነው። ቸርነት ነው። እግዚአብሔር አሁንም ዓለምን በቸርነቱ ነው የሚያኖረው። እኔና እናንተም አሁን ቁጭ ብለን እየተነጋገርን ያለነው በቸርነቱ እንጂ በበደላችን እንደ በደላችን እንደ ኃጢአታችን አይደለም ነው። ምን ማለት ነው? ባጭሩ እድሜ ለንስሐ ዘመን ለፍስሐን የሚያድል እግዚአብሔር ነው። በኃጢአት የኖረችን ነፍስ ወደ ንስሐ ተመልሳ የሕይወት ውሃ ምንጭን እንድትጠጣ የሚያደርግ የቸርነት አምላክ ነው እግዚአብሔር ነው። ንፋስን የፈጠረበት ምክንያት እግዚአብሔር ምንድን ነው ደግሞ ስንል ሶስተኛው ተፈጥሮ ንፋስ ምርትን ከገለባ እንደሚለይ ሁሉ እግዚአብሔርም ጻድቃንን ከኃጥአን ለይቶ ፍርድ የሚሰጥ ነው። በራእየ ዮሐንስ ላይ እንደተጠቀሰው ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ስለዚህ አራተኛ ሶስተኛው ይሄ ነው። መሬት ይቅርታ የባለጸግነቱ ምሳሌ ነው። መሬት ሁሉን ነገር የሰው ልጅ ሕይወት ያለው ሁሉ ከምድር ላይ ነው እንግዲህ የሚበላው የሚጠጣውም ማንኛውም ነገር የምናገኘው ከመሬት ስለሆነ እግዚአብሔር የባለጸግነቱ መገለጫ አድርጎ መሬትን ፈጥሯል። እንግዲህ እነኚህ አራቱ የሰው ልጆች የስጋ ባህሪያት የሚባሉት የእግዚአብሔር የባህሪው ነጸብራቅ ናቸውና የሰው ልጅም የተፈጠረው አንዱ ከነኚህ ከሶስቱ ባህሪያትና ከአራቱ ባህሪያተ ስጋና ከሶስቱ የነፍስ ባህሪ ማለት ነው፣ ሕያዊት ልባዊትና ዘላለማዊነት ከምትባለው ከነፍስ ባህሪ የሰው ልጅም ተፈጥሯል እና በዚህ አምሳል በዚህ አርያ ነው እኛም የተፈጠርነው። ምን ማለት ነው? የስላሴ አምሳል እና አርያ ውጤቶች ነን ነው ባጭሩ። እና እንደው ዋናው አጀንዳችን ይሄ አይደለም፣ ግን የበለጠ ያንን ለማጥራት በሚል ነው አሁንም ድጋሚ ይሄን ያነሳሁላችሁ። ስለዚህ ወንድማችን አኬ የተናገረው በእርግጠኝነት ብዙ መምህራን ብዙ ሊቃውንቶች አሉ በዚህ ጉዳይ ላይ ምላሽ የሰጡ፣ የእነሱን ትምህርት ሰምቶ ብዥታ የፈጠረበትን ሰው ነው፣ ሊሳሳት ይችላል። ይህን ስህተት ደግሞ ከእንደዚህ አይነቱ መምህራኖች አድምጦ ማለት ከእንደዚህ አይነቱ ሳይሆን እኔ መምህር ነኝ ብዬ ስለማላምን ትህትናም አይደለም ይሄ በነገራችን ላይ እውነተኛ መምህር ክርስቶስ ስለሆነ ማለት ነው። ስለዚህ ምንም ቢሆን ደግሞ በቤተክርስቲያን ያሉ አባቶች አሉ። እነሱ የሚናገሩትን ትምህርት ሰምቶ ብዥታውን ያጠራል በሚል ያን ሀሳብ ከትናንት ወዲያ ያጋራኋችሁና ያለው እውነታ ይሄን ይመስላል። ግን በዚሁ አጋጣሚ ግን ይህንን ምክንያት በማድረግ ጎራ ከፍሎ በአኬ በኩልና በሌላ በኩል ደግሞ ለአኬ መልስ የሰጡ ሰዎችን መነሻ በማድረግ መሀል ላይ ቡድን ፈጥሮ ከተነሳው ሀሳብ ይልቅ ግለሰቦች ላይ ተንጠልጥለን እንካ ስለ አንታ መባሉ ያን ያክል ውሃ የሚያነሳ አይመስለኝም። እኛን ትዝብት ውስጥ ከመክተት ውጪ ሌላ ትርጉም ይኖረዋል ብዬ አላምንም። ስለዚህ ያለኝ ሀሳብ ይሄ ነው። ይህንን ካልኩኝ ዛሬም እንደዚሁ ተጨማሪ ብንሰማቸው ብዬ ያልኳቸው ሀሳቦች አሉ፣ የተወሰኑ መልእክቶች ማለት ነው። የእያንዳንዳቸውን በቅደም ተከተል ለማድመጥ እንሞክራለን።
የጾሙ የመጀመሪያው እሁድ ዘወረደ ይባላል። ይህ የመጀመሪያ ሳምንት በሲኦል ተጥለው በአጋንንት እየተቀጠቀጡ የአምላክን መውረድ የተስፋይቱን ቀን ይጠብቁ የነበሩ ነፍሳት የተስፋቸው ጅማሬ ሰማይና ምድር የማይችለው የክብር ባለቤት የሆነ አምላክ ከሰማየ ሰማያት መውረዱ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የመወለዱ ነገር ይታወስበታል። ስለዚህ ነው ዘወረደ መባሉ። በዚህ ሳምንት ከቀዳሚ ነቢያት አንዱ ሊቀ ነቢያት ሙሴ የሚታወስበታል። ይህን የጾም ሳምንት ጾመ ሙሴ ወይንም ሙሴኒ ተብሎ ይጠራል። የሁዳዴ ጾም የመጀመሪያው ሳምንት።
እግዚአብሔር የምንለው ከምርምር በላይ የሆነውን፣ ዓለም ሳይፈጠር የነበረውን፣ ከእውቀት ሁሉ አልፎ የሚቀረውን፣ በዘመናት ሂሳብ ስሌት ውስጥ የማይገባውን፣ ጊዜ ሳይፈጠር ዘመን ሳይቆጠር ብቻውን ለዘላለም ንጉሥ ሆኖ የሚኖረውን እግዚአብሔርን ነው እግዚአብሔር እንላለን። ዓለማትን የፈጠረውን ነው እግዚአብሔር የምንለው። በተለይ እግዚአብሔር በዚህ ዘመን እየተረሳ በልቡናችን ውስጥ ሁሉ እየጠፋ ያለበት ሁኔታ ነው ያለውና እንዲሁ እግዚአብሔር ማን ነው? እኛ እግዚአብሔር የምንለው የሚታየውም የማይታየውም ሳይኖር የነበረ ቀዳማዊ የትመጣነት የሌለው ከስሞች ሁሉ በላይ የሆነ ዘመናት ሊወስኑት የማይችሉት እሱ ዘመናትን የሚወስን እሱን ነው እግዚአብሔር የምንለው። ልብ በሉ። ስለዚህ በፍልስፍና በምርምር የማይደረስበት እርሱ እግዚአብሔር ይባላል። መሐሪና ቸር፣ ታጋሽና ሩሩ፣ ፍጥረትን ሊፈጥር የወደደ ማንም እንዲፈጥር ያላስገደደው በራሱ ፈቃድ ሁሉን የሚያደርግ አማካሪ የሌለው ቀዳማዊውን እሱን እግዚአብሔር እንላለን። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ። ዓለም ሳይፈጠር እግዚአብሔር በመንግስቱ ነበረ እንላለን። ስለ ሀልዎቱ የምንመሰክርለት ዓለምን ካለመኖር ወደ መኖር ያመጣ በመንግስቱ የነበረ ያለ በአንድነት በሶስትነት የሚኖር እርሱን እግዚአብሔር እንላለን። ይህ እግዚአብሔር ሶስት አካላት አንድ ባህሪ፣ ሶስት አካላት አንድ ባህሪ ብለን የምናመልከው ነው።
ውድ ለመርከብ ሚዲያ ቤተሰቦቼ፣ ምናልባት እንግዲህ እኔ በጣም ደስ የሚለኝ part ነው ወይም ክፍል ነው ይሄና እግዚአብሔር ማን ነው ለሚለው አባታችን መምህራችን ያስተላለፉት መልእክት ነው። መግቢያ ላይ ለመናገር እንደሞከርኩት እግዚአብሔር ቅድመ ዓለም በመንግስቱ ነበረ፣ ማንም ሳይኖር ብቻውን ነበረ። Before time ማለት ነው። ምናልባት ከ time በፊት ማለት ነው። Time ፍጡር ነው በነገራችን ላይ። እኔና እናንተ even ያለንበት ዓለም 3D ነው፣ ሶስት ወይም ደግሞ በ three dimension ማለት ነው። ወይም length፣ width እና height ማለት ነው። በእነኚህ በሶስቱ የተወሰነ ዓለም ነው። ከዚህ ውጭ ስንሄድ 4D 5D እያለ በሳይንሱ በፊዚክሱ ስንሄድ ለምሳሌ እስከ 11 D ዎች አሉ፣ 11 dimension ማለት ነው። In essence ምን ማለት ነው? እግዚአብሔር ከጊዜ ውጪ ነው፣ ጊዜም ፍጡር ነው ባጭሩ። እና እናንተ የምናውቀው reality ያለንበት reality ይሄ 3D ውስጥ ያለንበት reality ነው። ከዚህ ውጭ ያለው ሌላኛው reality ምናልባት በሳይንሱ የራሱ የሆነ አመክንዮ ያለው፣ በእኛ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር ቅድመ ዓለም በመንግስቱ ነበረ፣ ማንም ሳያስገድደው፣ ማንም ሳያማክረው ዓለምን ካለመኖር ወደ መኖር አመጣው። እንዴት አመጣው? ቅድም መግቢያ ለመናገር እንደሞከርኩት የመጀመሪያው ፍጥረት እያልኩኝ እሳትን፣ ንፋስን፣ ውሃን፣ አፈርን እንዴት እንደፈጠረ በተለይ በቀዳማዊ ሌሊት በዕለተ ሰንበት ሰባት ፍጥረታትን ፈጥሮ እንደነበረ፣ ከነኛ ከሰባቱ ፍጥረታት መካከል ቅድም አሁን የዘረዘርኩላችሁ ነው አራቱ ባህሪያት ናቸው። ወደ ሳይንሱ ስንመጣ ምናልባት ከዚህ በፊት ለማንሳት ሞክሬያለሁ። Big Bang ን ነው የምናስታውስበት። Big Bang ማለት እንግዲህ ከዛሬ 13.8 ቢሊዮን ዓመት በፊት there is singularity point፣ ያ singular የሆነ point Big Bang አደረገ ነው፣ ፈነዳ ነው። That means ባጭሩ strong nuclear energy፣ weak nuclear energy፣ electromagnetic force እና gravity የተለያዩበት time ነው ባጭሩ። ምን ማለት ነው? ባጭሩ ፊዚክስ የተፈጠረበት ነው። ፊዚክስ in sense space እና time የሚያጠናው ሳይንስ ማለት ነው አይደለ? ፊዚክስ ማለት in sense before physics፣ ከፊዚክስ በፊት እግዚአብሔር ነበረ ባጭሩ። ፊዚክስ የሚያመጣው ስለሆነ ግን ይሄኛው Big Bang ብለው ሳይንሱ የሚሉት እነሱ የሆነ ሌላ ምን ብዬ ማስረዳት እንዳለብኝ አንዳንዴ ግራ ይገባኛልና እግዚአብሔር መላእክትን ፈጥሮ ከተሰወረባቸው በኋላ መላእክት መካከል ጥያቄ ተነስቶ ነበረ። እኔ ነኝ የፈጠርኳችሁ፣ እኔ የፈጠርኳችሁ በሚል ማን ነው እኔ የፈጠርኳችሁ በሚል ዲያብሎስ ያነሳውን ሐሳብ እናውቃለንና በዛን ሰዓት ታዲያ እግዚአብሔር ሁሉንም ተሰውሮ በነጥብ ይመለከታቸው ነበርና መጨረሻ ላይ ያው ራሱን ገልጦላቸው ነበርና ብርሃን ይሁን ብሎ ተናግሮ ነበር ክርስቶስ። እንደ ባጭሩ ለመናገር ያክል ብርሃን ይሁን በሚልበት ሰዓት በታላቅ ብርሃን መላእክት ተጥለቀለቁ ይላልና እግዚአብሔርን ያመኑ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል በሰዓቱ ጸኑ፣ ተጽናኑ፣ በረቱ፣ ሐሴትን አደረጉ። ዲያብሎስና ሰራዊቱ ግን የሚገቡበት ጓዳ የሚሸሸጉበት ቦታ አጡና ያንን ብርሃን ነው Big Bang ብለው የሚጠሩት እነሱ። Real ነው ወይ? አይደለም። እነሱ እንደሚሉት አይነት reality አይደለም ያለው ባጭሩና እግዚአብሔር ቅድመ ዓለም መንግስቱ ነበረ። ትናንት የለበትም ቀዳማዊ ነው፣ ዛሬ የለበትም ማዕከላዊ ነው፣ ነገ የለበትም ዳህራዊ ነው። መጀመሪያ የለውም መጀመሪያ ነው፣ መጨረሻ የሚለው መጨረሻ ነው። ኦሪት ዘፍጥረት ላይ ወይም Genesis 1 ላይ ስንሄድ ለምሳሌ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። The first time ማለት ነው። Time ራሱ ፍጡር ነው ነው ባጭሩ። ጊዜ ራሱ ፍጡር ነው። እግዚአብሔር ከጊዜ ውጭ ነው ነው። ጊዜ እግዚአብሔርን አይገድበውም ነው። ወደ ኋላ ሄዳችሁ እግዚአብሔር ከመቼ ጀምሮ መኖር ጀመረ ብላችሁ time ን ብትጠይቁት time ራሱ ይሄንን መመለስ አይችልም። ለምን? እሱም ፍጡር ነው። እግዚአብሔርን በጊዜ ይሄን ያክል ጊዜ ነው የኖረው ብሎ calculate አድርጎ አይነግራችሁም። ጊዜ ራሱ አቅም የለውም ማለት ነው። ያኛው dimension የምንለው ያኛው የመንፈሳዊ ዓለም dimension የ conscious subconscious እያልን የምንላቸው ምናነሳቸው በሳይንሱ ማለት ነው። እኔና እናንተ ያለንበት ዓለም የ conscious ዓለሙ ነው። Subconscious የሚባለው ደግሞ ምናልባትም ከ80% በላይ የሚሆነው የሰው ልጆች የማሰብ አቅም ድብቁ ዓለም የሚባለው ነው። በመናፍስቱ ዓለምና በእኛ በትክክለኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም ያለው reality ማለት ነው። ምናልባት በዚህኛው በሳይንሱ ስንሄድ ሊነግረን የሚችለው ብዙ ነገሮች አሉ ከኛ ጋር የሚጣረሱ ማለት ነው። በዚህኛው በእውነተኛው መንገድ ደግሞ መንፈሳዊ ዓለም ማለት እግዚአብሔር ቅድመ ዓለም የነበረበትን ሚስጥር የሚመረምሩበት አባቶቻችን የመንፈሳዊ ጥበብ ብዙ አይነት መንገዶች አሉ። ስለዚህ ያንን ታሳቢ ያደረገ ግንዛቤ እንዲኖረን በሚል ነውና እግዚአብሔር የምንለው እኛ ቅድመ ዓለም በመንግስቱ የነበረውን ነው። ማንም ሳይፈጠር ማንም ሳይኖር ብቻውን የነበረ፣ ምስጋና የባህሪ ገንዘቡ የነበረ፣ ባህሪው ባህሪውን የሚያመሰግንበት የነበረ፣ በዙፋኑ የነበረ፣ ከመቼ ጀምሮ መኖር ጀመረ ተብሎ የማይነገርለት፣ ይህንን time መወሰን የማይችልለት time ራሱ ፍጡር ነው ነው። በቀዳማዊ ሌሊት በዕለተ ሰንበት ነው የተፈጠሩ time ራሱ በራሱ። ስለዚህ እግዚአብሔር የምንለው ይሄን ነው። ስለዚህ በአንድነት ሶስትነት፣ ሶስት ስንለው አንድ ነው፣ አንድ ስንለው ሶስት ነው። እሳትን ቅድም አንስቼ ለመናገር እንደሞከርኩት እሳት ብለን እንጠራለን አይደለ? እሳት የመጀመሪያው እግዚአብሔር ፍጥረቱ ናት። ለምን ፈጠራት? እኔ ሁሉን ቻይ አምላክ ነኝ ሲል ሁሉን ቻይነቴን ፍጥረቴ ሁሉ እንዲረዳ ራሴን በእሳት ልግለጠው ራሱን አስተዋወቀ። ሲገልጥ ግን እሳት በውስጡ ሶስት ጸባይ ያለው ብያቸዋለሁ ቅድም መግቢያ አካባቢ ላይ ሙቀትነት፣ ብርሃንነትና ደረቅነት ነው። ሶስት የሆነበት ስላሴነትን ነው የሚያመለክተው። ግን ሶስት እሳት አንልም፣ አንድ እሳት ነው ብለን የምንጠራው። እኛም አብ ወልድ መንፈስ ቅዱስ ብንልም እንኳ ሶስት እግዚአብሔር ግን አንልም፣ አንድ እግዚአብሔር ነው ብለን የምንጠራው ማለት ነው። ስለዚህ ይሄ ቅድመ ዓለም በመንግስቱ የነበረው እግዚአብሔር ነው። በኋላ በድንጋሌ ስጋ በድንጋሌ ነፍስ ከጸናች ክብርት ከምትሆን ከድንግል ማርያም ተወልዶ ፍጹም ሰው ፍጹም አምላክ ሆኖ ዓለምን የታደገው የበላነው የጠጣነው ክርስቶስ ነው። ስለዚህ በሱ መንግስት ውስጥ እንድንኖር በእውነት እሱ እግዚአብሔር ይርዳን። ወደ ቀጣይ መልእክት።
የመቅሰፍት ዘመን ነው። ክርስቲያኑ አባቶች እንደተናገሩት እስካሁን ከምናውቀውና ከምናየው የበለጠ ከባድ መከራ በዓለማችን ላይ ይመጣል። ቅርብ ነው፣ በጣም ቅርብ ነው። የጠማምነቱን ፍዳ እየከፈልክ ትኖራለህ ይላል። ያለንበት ዘመን የፈተና ዘመን፣ የፈተና ዘመን ብቻ አይደለም፣ የመከራ የጭንቅ ዘመን ነው። የመዓት ዘመን ነው። የጦርነት ዘመን ነው። የእልቂት ዘመን ነው። የደም መፍሰስ ዘመን ነው። እያያችሁት ነው። ዓለም ጭንቅ ላይ ናት ያለችው። የሩሲያ፣ የዩክሬን፣ የእስራኤል፣ የመካከለኛው ምስራቅ፣ በእኛ በሀገራችን በኢትዮጵያ፣ በአፍሪካ፣ በሌላውም ሀገር በላቲኑ የምንሰማው በሙሉ የጦርነት፣ የግድያ፣ የጭካኔ። አሁን በሀገራችንማ እገታው ራሱ አስገራሚ ደረጃ ላይ ደርሷል። ወንድሙን አግቶ ከአባቱ ገንዘብ የሚቀበልበት ዘመን ላይ ደርሰናል። ከወንድሙ ጋር ተመካክሮ አባቱን ገንዘብ ታግቻለሁ ብሎ ታላቋ አጋች ታናሹ አጋች ሆኖ ከወላጅ ሁሉ ገንዘብ የሚቀበልበት ዘመን። እንዴት አይነት ዘመን ነው እኛ ዘመን! የእግዚአብሔር ምሕረት በጣም ያስፈልገናል። እግዚአብሔር ይቅርታ ያስፈልገናል። እንጠበቅ ክርስቲያኖች፣ ከዚህ ዘመን ከወገንተኝነት ክፋት፣ ከሀገር ልጅ ክፋት፣ ከቋንቋችን ተናጋሪ ክፋት፣ ከቤተሰቦቻችን ክፋት፣ ከታላላቆቻችን ክፋት፣ ከምንወደቻቸው ሰዎች ክፋት፣ የእነሱን የክፋት ምክር ያልሰማ በዚህ ዘመን የቤተሰቡን ክፋት የማይሰማ ሰው አለ? ከቤተሰቡ ተንኮል የማይተባበር ሰው አለ? ከቤተሰብ አልፈን ጎሳ ወደምንለው፣ ብሔረሰብ ወደምንለው ተሻግረን የተባለንን ሁሉ ሰምተን፣ የሚጠሉ የተባለውን ጠልተን፣ ውደዱ የተባለውን ወደን፣ እንዲህ አድርጉበት የተባለውን የምናደርግበት ዘመን ነው። ከባድ በሽታ ነው። ክርስቲያኑ እወቁ።
ያው እንጠንቀቅ፣ alarm ነው፣ ጊዜውን እንዋጅ ነው። ዘመናችን ክፉ ነውና ግን ደግሞ ክፋትን አይተን ዝም ብለን መኖር ሳይሆን ይህን የክፉ ዓለም በመንፈሳዊ የጦር መሳሪያ መዋጋት ይኖርብናል። ስለዚህ ራሳችንን እንጠብቅ፣ ዘመኑን እንዋጅ ነው የመምህራችንን መልእክት። ቃለ ሕይወትን ያሰማልን።
ለህዝቡ አንድ መልእክት ንገርልኝ። ሐዋርያው ቅዱስ ጳውሎስ የተናገረው በኤፌሶን ጢሞቴዎስንና ሌሎችን ሾሞ ነበር። ሌሎችም ካህናት ቀሳውስት ነበሩና ለእነሱ ሲነግራቸው የተናገረው ነው። በኋላ ዘመን ለመንጋው የማይራሩ ጨካኞች እረኞች ይመጣሉ ነው የሚለው። እኔ ከሄድኩ በኋላ ነው የሚለው እንዲያውም። እና እንዲህ ጳውሎስን የመሰሉ ሰዎች ካለፉ በኋላ ለመንጋው የማይራሩ ጨካኞች መሪዎች ይመጣሉ። ትዕግስትህን የሚፈታተኑ በጣም ብዙ ነገሮችን ታገኝ። ጸበል በገንዘብ ልትገዛ ትችላለህ። በጣም መቁረብ ስትፈልግ ለራሳቸው የሆነች አንዳች ነገር እንድታደርግላቸው የሚጠይቁ ሰዎች፣ ክርስቶስ በነፃ የሰጠህን ተመልከተው። ለምንድን ነው ክርስቶስ መስቀል ላይ ሜዳ ላይ የተሰቀለው? ለምንድን ነው? ለምንድን ነው የአይሁድ ቤተ መቅደስ ውስጥ ሂዶ ያልተሰቀለው? ለምንድን ነው? ለአይሁድ ብቻ እንዳይሆን እኮ ነው። ለምንድን ነው ሰው ቤት ውስጥ ያልተወለደው ክርስቶስ በረት ውስጥ የተወለደ? ለሁሉም ስለሆነ እኮ ነው። ሰው ቤት ውስጥ ቢወለድ ኖሮ እነዚያ ድሆች እረኞች ገብተው ይዘምሩለት ነበር? የት ያገኙታል? ማን ያስገባቸዋል? ቤተ መንግስት ቢወለድ ኖሮ ክርስቶስ ማንም ሊያገኘው አይችልም ነበር እኮ። ነገስታቱ ምናልባት ሊገቡ ይችሉ ይሆናል። ምክንያቱም ሄሮድስ ቤተ መንግስትም እኮ ተጋብተው ገብተዋል። እነሱ እድሉ ሊኖራቸው ይችላል፣ ግን ሌላው አያገኘውም። እና ቤተክርስቲያን አገልግሎቷን ድሃ ተኮር ካላደረገችው ይሄ ትልቅ ፈተና ነው በእውነቱ፣ ያሳዝንማል። አንዳንዴ ድሃ ተኮር አገልግሎቶች ሲጠፉ ታያለህ። መቃብርም ለሀብታሞች ይሆናል። ካልገዛህ እኮ አትቀበርም ነው አንዳንድ ቦታዎች ላይ። እንዴ ሞተህ እንኳን መቀበር ካልቻልክ ቤተክርስቲያን ውስጥ በነፃ ምንድን ነው በነፃ የምታገኘው ነገር? ይሄ አስቸጋሪ ነው የሚሆነው እና ወደፊትም ሊታሰብበት የሚገባ ነው። ለአብያተ ክርስቲያናት መሪዎችም ነው አሁን እየሰሙም አይደለም እነሱም ሁሉም ነው ይሄንን የሚሰማና ለምዕመናኑም ትዕግስታችንን እስኪፈተን ድረስ እንዲህ አይነት ፈተናዎች ይመጡብናል እና መጠንከር።
ተወዳጇ ጋዜጠኛ መስከረም ጌታቸው እባካችሁን ለቅዳሴው ሳያስከፍሉን አንድ ነገር በሉን በማለት በቤተ ክህነት ሰዎች ያላግባብ ለሰርግ፣ ለክርስትና፣ ለሙት ዓመት መታሰቢያ፣ ለቀብር ቦታ በጸሎት አስቡ ለማለት እየተባለ የሚጠየቀውን ገንዘብ እንዲህ ስትል በፌስቡክ ገጿ ተችታለች። ሙሉን ልንገራችሁ፣ የትም ሳትሄዱ ተከታተሉኝ። ከሰሞኑ ትላለች መስከረም፣ አንድ ወዳጄ በቅድስት ቤተክርስቲያን ተገኝቶ በስርዓተ ቤተክርስቲያን አግብቶ 10 ሺህ ብር ተጠይቆ ከፍሏል። ኧረ ምን ይሄ ብቻ፣ አንዲት ድሃ ወልዳ ልታስጠምቅና ከክርስቲያን ህብረት ልትጨምር ስትሄድ ክፈይ የምትባለው ነገርስ በቤታችን ለመገልገል ክፈሉ፣ በየትኛው መመሪያስ ነው ይህን ያህል የሚያስከፍሉን ትላለች። እውነት ነው፣ አገልግሎቱ ገንዘብ ያስፈልገዋል። ነገር ግን ከመንግስት ቀጥላ ከፍተኛ ገቢ ያላት የምትባልና ብዙ የሰው ኃይል የምታስተዳድር ቤተክርስቲያን ለልጅነት ጥምቀትና ወጣቱ ዓለምን ትቶ ራሱን ጠብቆ ወደ መቅደስ ሲመጣ እንደ መሸለም ማስከፈል ምን የሚሉት ነው? ሙዳየ ምጽዋቱስ ለማን ነው የሚዞረው? ታቦቱስ ቆሞስ ለማን ነው የሚለመነው? ለአገልግሎቱ እያላችሁ አይደል? እስኪ ያለውን ገንዘብ ሐቅን ይዛችሁ አከፋፍሉት። ለገጠር ለከተማ ይበቃል እኮ። እኛ በተቀደሰችውና ፍጽምት በሆነችው ቤተክርስቲያናችን ለሰከንድ አንገት ደፍተን አናቅም። በምድርም በሰማይም አለኝታችን ናትና። በአስተዳደራዊ ጉዳይ ግን በስንቱ እንሸማቀቅ። ይህን ጉዳይስ ቅዱስ ሲኖዶስ እውነት ያውቀዋልን? እባካችሁን ለቅዳሴው ሳያስከፍሉን አንድ ነገር በሉን በማለት ጽሑፏን ትዘጋለች።
ውድ የመርከብ ሚዲያ ቤተሰቦቼ እንግዲህ እንደሰማችሁት መግቢያ ላይ መጀመሪያ መምህራችን የተናገሩት ይሄ ዘመን ለመንጋው የማይራሩ የሚል ማለት ነው።
ምናልባት እንዲህ አይነት ነገሮች ብዙ ጊዜ እናደምጣለን፣ ይሰማሉ። አንድ እኔ የማልስማማበት ግን ምናልባት እሷም ከተናገረችው ቤተክርስቲያን ከመንግስት ቀጥሎ ገቢ የሚለው ምናልባት እዚህ ከተማ ላይ ያሉትን ቤተክርስቲያን አይደለም ማየት ያለብን። ኢትዮጵያ ማለት እዚህ ከተማ ላይ ያለችው አይደለችም። ለመናገር በሀገራችን በሁሉም አቅጣጫ በአራቱም አቅጣጫ ያሉ አጥቢያ ቤተክርስቲያናት ደብሮችን ብንመለከት ማስቀደሻ even ዕጣን፣ ጧፍ፣ ዘቢብ ሁሉ መግዣ አጥተው የኪዳን መጽሐፍ ሁሉ አጥተው የሚሰቃዩ ብዙ ቤተክርስቲያኖች አሉ እና እኛን ታሳቢ ያደረገ ነው እና መነጋገርም ሳለብን በዛ ደረጃ ነው። ቤተክርስቲያኒቷ ያን ያክል እርግጥ ነው ከተማ በባህሪው አንድ እግሩ ኢትዮጵያ ውስጥ ነው፣ አንድ እግሩ ምዕራቡ ዓለም ውስጥ ነው ያለው። ይሄን ታውቁታላችሁ ብዬ አምናለሁና ስለዚህ እውነት ነው መምህራችን የተናገሩት ይሄ ነው። ለክርስትናው ለምኑ ለምኑ ቤተክርስቲያኒቷ ገንዘብ አያስፈልጋትም? ያስፈልጋትም ያስፈልጋል። ለምን ያለ ገንዘብ መቼም ቢሆን የሚያገለግሉ ካህናትም ቢሆኑ መከፈል አለባቸው። በጣም ብዙ የተበላሸ ነገር የምናይበት መንገድ ሊኖር ይችላል። ይሄን ስለ አሁንም እኔ ቤተክርስቲያንና አባቶችን ለመተቸት አይደለም። ችግሩ ያለው አባቶች ጋር ብቻ አይደለም፣ እኛ ጋርም ጭምር ነው ችግሩ በነገራችን ላይና የዚህ ቤተክርስቲያን ችግር ከተነሳም ችግሩ ሁላችንም ነን ነው ባጭሩ። አንደኛ ራሳችን በስነ ስርዓት አስራት በኩራት አናወጣም። ታውቃላችሁ አይደለ? መንግስት የእያንዳንዳችን በተቀጠርንበት ተቋም ላይ ግብር ይቆርጣል በራሱ፣ እኛን ላይ አያስፈቅድም። ቤተክርስቲያን ግን ያው በነፃ ፍቃድ የሚኖርባት ቤት ስለሆነች ያንን እናደርጋለን። ቤተክርስቲያናችን ጊዜ ብዙ ጊዜ የምናያቸው ልመናዎች አሉ። ጥላ ዘቅዝቆ መለመን አለ። ሙዳየ ምጽዋትን አስገቡ ብዙ የሚባሉ ነገሮች አሉ። አንደኛ ልጆቿ በሚገባው 50 እና 60 ቢያንስ 40 50 ምናምን ሚሊዮን የሚሆን ክርስቲያን ባለበት ሀገር ላይ አንዳንድ ብር እንኳን እያንዳንዱ ቢያወጣ ቤተክርስቲያን በወር ይሄን ያክል ገቢ አላት እንደማለት ነው። እኛን እነሱን ብቻ ለመውቀስ ሳይሆን እኛም ጋር ችግር አለ ነው። ችግሩ የጋራችን ነው ባጭሩ። በዛው ልክ ደግሞ ገንዘብን ብቻ ዓላማ አድርጎ የሚንቀሳቀስ ሰው አይኖርም ማለት ግን አይደለም። እንደዚህ አይነት ሰዎች ምናልባት ቤተክርስቲያናችንን በዚህ አይነት መልኩ ስሟን ለማስረሳት የሚሰሩም ይኖራሉ። ግን መፍትሄው ራሳችን ነን ባጭሩ። አስራታችንን እናውጣ፣ በስነ ስርዓት ገንዘባችንን ለሚገባው አካል እንስጥ። በተለይ ገጠሩ አካባቢ ላይ ስንሄድ ብዙ የሚያሳዝኑ ነገሮች አሉ። በጣም ብዙ ብዙ ከኔ በላይ የምታውቁት ጉዳይ ስለሆነ እዚህ ላይ ብዙ ጊዜ አላጠፋም። ብቻ ግን ለመንጋው የማይራሩ መሪዎች ተብሎ የተነገረው መምህራችን ቀደም ብሎ የተናገሩት ማለት እንደ አይነት ዘመን ነው ያለንበትና እባካችሁ እህቶች ወንድሞች በምንችለው መልኩ ሁላችንም ያቅማችንን እናድርግ። እናድርግ essence ምን ማለት ነው? እንጸልይ፣ እግዚአብሔርን መንገድ እንከተል። ወደ እግዚአብሔር ስንመለስ ሁሉ ነገር ይስተካከላል በነገራችን ላይና ከእግዚአብሔር ስንርቅ ነው ነገር ሁሉ እንደዚህ አስቀያሚ ሆነው የምንሰማቸው የምናያቸው። አሁን በሀገራችንም እንዳለምም ጆሮአችን የሚሰማው አይናችን የሚያየው ሰውነታችን የሚታዘበው ነገር ሁሉ ጆሮን ጭው የሚያደርግ ነገር ነው። ለምንድን ነው ይሄ የሆነ የሚለውን ጥያቄ ራሳችንን ብንጠይቅ ይታወቃልና እግዚአብሔር በእኛ ላይ ስላዘነ አሳልፎ የሰጠን እስከሚመስል ድረስ ለክፉ ነገር ማለት ነውና አባታችን እግዚአብሔር ደግሞ እውነት ለመናገር ጨካኝ አይደለም። ይህን ሁሉ የሚያስተካክልበት የራሱ የሆነ ጅራፍ አለው፣ እሱ ያስተካክለዋልና እንዲያስተካክለው ግን እግዚአብሔርን ወደ ሕይወታችን እንጥራው። በእያንዳንዳችን ሕይወት ኦርቶዶክሳዊ መንገድ በንስሐ ይሄ ነው በቃ። ምንም ተማርን ምንም ተነጋገርን ዞረን ዞረን ሁላችንም ንስሐ እንግባ። በቃ ምንም በንስሐ ነው ይሄ ሁሉ ነገር ሊስተካከል የሚችለው። በነገራችን ላይ ንስሐ መግባት መማር ብቻውን በቂ አይደለም። ማወቅ ብቻውን በቂ አይደለም። ማመን ብቻውን በቂ አይደለም። ወደ ንስሐ ህይወት እንመላለስ። ስንቶቻችንን አሁን በዚህ ሚዲያ ላይ እንኳን ሆነን እየተከታተል ስንቶቻችንን ንስሐ አባት ያለን? ንስሐ አባት ኖሮንስ ስንቶቻችንን ንስሐችንን ኃጢአታችንን በደላችንን የተናዘዝ ነው? ከዛም አልፎ ወደ ሚስጥራት የቀረብ ነው? ራሳችንን እንጠይቅ። ሁሉ ነገር በእኛ እጅ ይመስላል እንጂ ነገ ምን እንደሚፈጠር አናቅምና እያንዳንዳችን መልአከ ሞት ወደ ህይወታችን ሳይላክ ራሳችን ላይ እንስራ። እናንተም ሁላችንም ማለት ነው። ይሄንን ነው መናገር የምፈልገው። እንግዲህ ያጠረውን ሞልታችሁ የጎደለውን አስተካክላችሁ የተሻፈውን አቃንታችሁ አድምጡት። ስህተት እንኳ ቢኖር comment ላይ በጨዋ ደንብ አስቀምጡ። ሰው ነኝ ልሳሳት እችላለሁኝ። የምሳሳተው ግን ሆን ብዬ ሳይሆን ሰው እንደመሆኔ መጠን በአነጋገር ልሳሳት እችላለሁ። ብዙ ብዙ እንደ ሰውኛ የሚጠበቁ ነገሮች ሊኖሩ ይችላሉ። ያንን ታሳቢ ያደረገ መገንዘብ እንዲኖራችሁ ለማለት ነው። የነበረን ቆይታ ይሄን ይመስላል። በድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ መልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ከስር የቴሌግራም link አስቀምጥላችኋለሁ። ቤተሰብ ሁኑ። መልእክቶች ካሏችሁ እዛ ላይ ማጋራት ትችላላችሁ። የነበረን ቆይታ ይህን ይመስላል። ቆየ።